በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም መድኃኒት ሆኖ በመልዕልተ መስቀል ተሰቅሎ ፍቅሩን ገልጾልን ቅዱስ ሥጋውና ክቡር ደሙን ለሁላችንም ሰጥቶን ማለት ነው በመስቀል ላይ እኛም ያንን መድኃኒት የሆነ መስቀልን አምነን እየኖርን ይህ መስቀል ደግሞ በአይሁድ ወይም ደግሞ በጊዜው በነበሩ ቆሻሻ እየተደፋበት ከ200 ከ300 ዓመት በላይ የነበረበት ቦታ ጠፍቶ በነበረ ጊዜ እሌኒ ንግሥት መስከረም 16 ደመራ አስደምራ መስከረም 17ም ቁፋሮ ተጀምሮ መጋቢት 10 ቀን እንደርሱ እንደ አምላካችን ፈቃድ እሱ ራሱ አምላካችን የራሱ መስቀል እንዲገኝበት የሆነበት ዕለትን ነው የምናከብረውና በየዓመቱ መጋቢት 10ን እርሱ አምላካችን አሁንም ከብርሃነ መስቀሉ ረድኤት በረከት እንዲያሳትፈን የቸርነቱን ሥራ እንዲሰራልን አሁንም ደግሞ በዓለማችን ውስጥ ሁላችንንም በጥቂቱም ይሁን በብዙ ግራ እያጋባ ያለውን ይሄንን በሽታ ደግሞ እርሱ በመስቀሉ ገለል እንዲያደርግልን በመስቀሉ አስወግዶልን ደግሞ ደጉን መልካሙን ጊዜ እንዲያቀርብልን የሱ የመስቀሉ ጌታ የፍቅር አምላክ የቸሩ መድኃኔዓለም ፈቃዱ ይሁንልን። ምሕረትና ቸርነቱን ይቅርታውና ረድኤቱን በረከቱን ለሁላችንም አብዝቶ እችን ሰዓትና ደቂቃ ለማየት የፈቀደልን አምላካችን አሁንም አንዱ የድንግል ማርያም ልጅ ክብርና ምስጋና ይግባው። እመ አምላክ ወላዲተ አምላክ እንግዲህ እኛንም እባክሽን እባክሽን አደራሽን መስቀሉ በመስቀል ያገኘነሽ እናቱ ነሽና አሁንም አሳስቢልን፣ ለመስቀሉ ጌታ ለመስቀሉ ሙሽራ ለሱ ለመድኃኔዓለም ለምኝልን፣ ንገሪልን፣ አሳስቢልን። ይህን ፈተና አርቆልን በቤቱ ተገኝተን በበለጠ ምስጋና፣ በበለጠ ጸሎት፣ በበለጠ ምህላ፣ በበለጠ ስግደት፣ በበለጠ ትህትና ሆነን እርሱ በፍቅር ሰብስቦን ዳግም ቤታችን ተመልሰን መድኃኔዓለምን የምናመሰግንበት አንቺን ሰአሊ ለነ ቅድስት የምንልበት ጊዜውን አቅርቢልን ማለት ይገባናል። ምንም እንኳ ጸሎት በየጊዜው በየሰዓቱ በየሰከንዱ በያለንበት ቦታ የሚቀርብም ቢሆን በቤተ ክርስቲያን ተሰብስበን የምንጸልየው ጸሎትና የምናቀርበው ምስጋና ግን ከሁሉ ትበልጣለችና ነው። እግዚአብሔር አምላካችን አሁንም ይህን ጊዜ ያሳልፍልን። በተለያየ ጊዜ የምንሰማቸው ብዙ ግራ የሚያጋቡ መልእክቶችም ይመጡብናል። በተለያየ ጊዜ የሚበልጠው ባለፈውም ጊዜ ለማለት እንደሞከርነው በአንድ መርሃ ግብራችን ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው እንደተባለ እርሱን አምላካችንን ወደ ላይ አንጋጠን እጃችንም ልባችንም ወደ ላይ ተሰቅሎ አምላካችን ሆይ እባክህ ምሕረትን አብዛልን ማለቱ ነው ለኛ ከመድኃኒት የሚበልጥ መድኃኒት። ስለዚህ ወደሱ መጮህን ብቻ ማተኮር አለብን። እንግዲህ በየጊዜው በየሰዓቱ ወደ ቤተክርስቲያን ጭራሽ እንዳንደርስም የሀገሩ ሕግ እያስገደደን ስለሆነ በየቤታችን ሆነን ሳንታክት፣ ሳንሰለች፣ ሳንዘናጋም ጊዜውም ጾም ነውና ተሰባስበን በቤተሰብም ይሁን በጋራም ይሁን በስልክም በሚኖሩ መልእክቶችም ይሁን ጸሎታችንን ማድረስን መቀጠልና በዚያም ደግሞ መጽናት ይገባናል። አምላካችን በዚህም ደግሞ ያየናል። ትዕግስታችንን እሱም ማለታችንን በእርግጥም ይቅርታውን ሽተን መለመናችንን ስለሚመለከት በዚህ መልኩ እንድንጸና ያስፈልገናል። እሱ አምላካችን አሁን ፈታኛችንን ከእግራችን በታች አስገዝቶልን በፍቅር በጽናት በመተሳሰብ አንድ ልብ አንድ ሐሳብ ሆነን ወደ እሱ የምናቀርበውን ጸሎት ተቀብሎ የቸርነቱን ስራ ለሁላችንም እንዲሰራልን ከክፉ አርቆ መልካሙን ጊዜ እንዲያቀርብልን ለሁላችንም መጨረሻችን በይቅርታው ብዛት እንዲያሳምርልን የእሱ የአምላካችን የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ለዛሬ እምነትና እምነትን የሚያቀዘቅዙ ነገሮች በሚል የጀመርነው መርሃ ግብር አለ። ሁለተኛውን ነው የምናደምጠው። በተለይ በዚህ ጉዳይ አሁን ካለንበት ጉዳይ ጋራም በእምነት መላላትም ስለሆነ በእምነታችን እንድንጠነክር የሚያስፈልግ እንዲጠንከር ያለ መልእክትም ደግሞ መስማት ስለሚያስፈልገን ነው ይህንን ርዕሰ ጉዳይ መርጠን እየተደማመጥን ወይም እያደመጥን ያለ ነው። እምነታችን ምን አይነት ነው ለሚለው ከእግዚአብሔር የተሰጠ እምነት፣ ቅዱስ እምነት፣ የተፈተነ እምነት፣ የከበረ እምነት፣ አንዲት እምነት ብለን ነበር። እምነት ለምን ተሰጠን? የእግዚአብሔር ልጆች እንድንሆን፣ የመንፈስ አንድነት እንዲኖረን፣ ከኃጢአታችን እንድንነጻ፣ ራሳችን እንድንከላከልበትና ድል እንድናደርግበት የሚል ነው። ተስፋችንም አስረግጠን የማናየውንም እንድናይበት እንድንጸድቅም በሚል ነው። አለማመንና ችግሮቹ እንግዲህ እግዚአብሔርን ማስደሰት አለመቻል፣ ፍርሃት፣ ሞት የሚሉ ሁሉ አለማመን የሚያመጣው ችግር ነው። የእምነት አይነቶች ስር የሌለው እምነት፣ ትንሽ እምነት፣ ጎዶሎ እምነት፣ የሚያድግ እምነት፣ ታላቅ እምነት፣ ብርቱ እምነት፣ የሞተ እምነት፣ የአጋንንት እምነት በሚለው አምላካችን በቸርነቱ አስተምሮናል፣ መክሮናል። እምነትን ያቀዘቀዙ ነገሮች የሚለውን ነው መድኃኔዓለም በዛሬው በሁለተኛው ክፍል የሚያስተምረን የሚመክረን። ወደዚያው እናልፋለን።
እምነትን ያቀዘቀዙ ነገሮች በዘመነ ነቢያት፣ አንደኛው ስደት ነው። እግዚአብሔርን በማምለክ ከሰው ዘር ሁሉ ቀዳሚ ታሪክ ያላቸው እስራኤላውያን በረሃብና በምርኮ የተነሳ ወደ አሕዛብ አገር ይሰደዱ ነበር። በተሰደዱበት አገር የሚያዩት የጣዖት አምልኮ እምነታቸውን እያቀዘቀዘባቸው ለበርካታ ጊዜ ስተዋል። ወደውም ሆነ ተገደው የተከተሉት ክፉ ልማድ ግን ጎዳቸው እንጂ አልጠቀማቸውም። ዘጸአት ምዕራፍ 32 ከቁጥር 1 እስከ 35፣ ኤርምያስ ምዕራፍ 19 ቁጥር 3። ሌላው እምነትን ያቀዘቀዘው በዘመነ ነቢያት በእምነት ከማይመስሏቸው ጋር የፈጸሙት ጋብቻ ነው። በተለያዩ ምክንያቶች ወደ አሕዛብ አገር የፈለሱ አንዳንድ እስራኤላውያን እግዚአብሔርን ከማያምኑ የአሕዛብ ሴቶች ጋር ጋብቻ መመስረታቸው ለእምነታቸው መቀዝቀዝ ሌላው ምክንያት ሆኗል። በዚህ መሰሉ ጋብቻ የተጠላለፉት እስራኤላውያን በእምነት ከመቀዝቀዛቸው በተጨማሪ ለወገኖቻቸውና ለሀገራቸው የነበራቸው እምነትም ዝሎባቸዋል። ይህም የገዛ ወገኖቻቸውን እስከ መውጋትና ተለይቶ እስከ መቀመጥም አብቅቷቸዋል። ተረፈ ኤርምያስ ምዕራፍ 11 ቁጥር 26፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 51። ቅኝ አገዛዝ ሌላው በዘመነ ነቢያት የሚታየው እምነትን ያቀዘቀዘ ጉዳይ ነበር። በቅኝ አገዛዝ ቀንበር ስር መውደቅ ለባህል መበረዝና ለሃይማኖት መዳከም ይዳርጋል። በዘመነ ብሉይ የነበሩ እስራኤላውያን በተለያዩ ቅኝ ገዢዎች መዳፍ ስር የወደቁበት ጊዜ ለእምነታቸው ደንታቢስ ሲሆኑ እስራኤላውያን ያቆጠቆጡበት ወቅት ሆኗል። ዛሬ በቅኝ አገዛዝ ስር ያለፉትን አገሮች ሕዝብ የባህል፣ የሥነ ምግባርና የሃይማኖት ችግር ስናይ የቅኝ አገዛዝን አስከፊ አሻራ ወይም ጠባሳ እንረዳለን። እምነትን ያቀዘቀዙ ነገሮች በዘመነ ሐዋርያት፣ አንደኛ አይሁድ። አይሁድ ከሮማውያን ቅኝ አገዛዝ ነፃ ያወጣናል ብለው ተስፋ ያደርጉት ከነበረው ጦረኛ ንጉሥ በተለየ መንገድ የመጣውን እግዚአብሔር ወልድ ኢየሱስ ክርስቶስን ከሰቀሉ በኋላ የክርስትና ጉዞ የሚገታ መስሏቸው ነበር። የክርስትና መሰረት ግን የክርስቶስ ደም ነውና በኃይልና በጽናት ቀጠለ። በዚያን ጊዜ ክርስቲያኖችን ማግለል፣ መተቸትና ማሳደድ የአይሁድ ተግባር ሆኗል። ይህም ሁኔታ እምነታቸውን ያቀዘቀዘባቸው ክርስቲያኖች ከጸኑት ጋር ሲነጻጸሩ ጥቂት ቢሆኑም ግን ነበሩ። ሌላው የእርስ በርስ ጥል ነው። ከይሁዳነት ወደ ክርስትና በተመለሱትና ከአሕዛባዊነት ወደ ክርስትና በተለወጡት ክርስቲያኖች መካከል የነበረው የእርስ በርስ ጥል ቁጥራቸው ይህ ነው ሊባሉ በማይችሉ ክርስቲያኖች እምነት ላይ ቀዝቃዛ ውሃ ቸልሶበታል። አይሁድ ጥምቀት ያለ ግዝረት ወንጌልም ያለ ኦሪት ማለታቸው ከቀን በኋላ ወደ አምልኮተ እግዚአብሔር ለተመለሱት አሕዛብ የማይዋጥ ነገር ነበር። ካልተገረዙትና ሁሉን ከሚበሉ ሁሉ ባፌ የአሕዛብ ክርስቲያኖች ጋር በአንድ ገበታ መታደምና በምኩራብ መሰባሰብም ለአይሁድ ክርስቲያኖች የማይታሰብ ነበር። ክርስትና የተራራቁትን የሚያቀራርብ እምነት ነውና በክርስትና ሕግ መሰረት መሄድ ግን ግድ ሆነ። ኤፌሶን ምዕራፍ 2 ቁጥር 13 እስከ 19። የክርስትናን መሰረታዊ አስተምህሮ የተከተሉት በዚህ ምክንያት ከተፈጠረው ችግር ሲተርፉ ከክርስትና መሰረታዊ አስተምህሮ ይልቅ ለአይሁድ ወግና ለአሕዛባዊ ገልበጥባጣነት ወይም ደግሞ ገልበጥባጣነት ራሳቸውን የገበሩ ሁሉ እምነታቸው ቀዝቅዞባቸው ከእውነተኛይቱ መንገድ ፈቀቅ እያሉ በየጥሻው ወድቀው ቀሩ። ሌላው እምነትን ያቀዘቀዘ በዘመነ ሐዋርያት በሮም ቄሳሮች የተጀመረው መከራ ነው። የሮም ቀደምት ቄሳሮች የክርስትናን ሃይማኖት አጥብቀው ይጠሉ ነበር። እንደነርሱ ስጋት ክርስትና የሮማውያንን አገዛዝ ለመገርሰስ በፍልስጤም ምድር የተቋቋመ ሃይማኖት ለበስ የፖለቲካ ድርጅት ነበር። በዘመኑ በሮም ምድር የተከሰተው ረሃብና በሽታም የሮማውያን አማልክት በክርስቲያኖች ላይ ከመቆጣታቸው የተነሳ የመጣ መዓት ተደርጎ ይወሰድ ነበር። በተለይ ክርስትና ከእግዚአብሔር አምልኮ በስተቀር የሮም ቄሳሮችን የመመለክ አዋጅ ስለሚቃወም ቄሳሮቹ በቁጣ ነደዋል። በእነዚህና በሌሎች ምክንያቶች የተነሳ በክርስቲያኖች ላይ መከራ ታውጇል። ሀብታቸው ተወርሷል። የትኛውንም የመብት ጥያቄ ተነፍገው ነበር። ከሁሉ በላይ በሰይፍ እየታረዱ ለተራቡትም አናብስት እየተጣሉ የሮምን ሕዝብ በሞታቸው እንዲያዝናኑ የተወሰነው ውሳኔ ግን መራራ ነበር። ቅዱስ ጴጥሮስንና ቅዱስ ጳውሎስን የመሳሰሉ በአዕማደ ሐዋርያት በሰማዕትነት ያለፉት በዚህ ወቅት ነበር።
ጽኑዓን የሆኑት በሰይፍ ስለትና ለአናብስት በመጣል ሰማዕት ሲሆኑ ከመከራው የተነሳ እምነታቸው የቀዘቀዘባቸው ግን ከክርስትና ፈቀቅ ብለዋል። እምነትን ያቀዘቀዙ ነገሮች በዘመነ ሊቃውንት፣ አንደኛ ፍልስፍና። በዚህ ዘመን የግሪክ ፍልስፍና በከፍተኛ ሁኔታ የተንሰራፋበት ጊዜ ነበር። በሃይማኖት ትምህርት ውስጥ የፍልስፍና ብጣሪያቸውን ይዘው የገቡ አንዳንድ ሰዎች ለክርስትና እምነት የማይመቹ ሆነዋል። ፍልስፍናን ከሃይማኖት ይልቅ ከፍ አድርጎ ማየትም ሌላው ችግር ነበር። በዚህ የተነሳ መፍቀሬ ፍልስፍናዎች ጠፍተዋል። የእነሱን ፍልስፍና በመስማትና በመከተልም ብዙዎች በእምነት ሲቀዘቅዙ የክደት አዘቅት ውስጥ የገቡም ነበሩበት። ሌላው ኑፋቄ ነው። በዘመነ ሊቃውንት ዛሬ በምድር ላይ እንደ አሸን በፈላው ልዩ ልዩ እምነት ነቆቹ ወይም አዘቅቶቹ በዚያ ዘመን የነበሩ መናፍቃን ናቸው። ከእውነተኛው አምልኮ ያፈነገጠው አስተምህሮታቸውና ጥርጥራቸው የራሳቸውን የልቦና ጽዋ በኑፋቄ አተላ በመሙላት ሳያበቃ የሌሎቹን እውነተኛ የእምነት ጉልበት አቀዝቅዟል። እንግዲህ ቀደም ብለን የእምነትን ምንነት፣ አይነትና ደረጃ በዝርዝር ተመለከትን። በዘመነ አበው፣ በዘመነ ነቢያትና በዘመነ ሊቃውንት እምነትን ያቀዘቅዙ ስለነበሩ ነገሮችን በመጠኑ ለማብራራት ሞከርን። ታዲያ በቀጣይነት የምናየው እምነትን ስለሚያዳክሙ ነገሮችና ስላስከፊ ውጤታቸው እንዲሁም እምነታችንን ማጠንከር ስለምንችልባቸው መንገዶች ይሆናል። እምነታችን ማለትም አሁን ባለንበት በዘመናችን ማለት ነው። እምነትን ስለሚያዳክሙ ነገሮችና ስላስከፊ ውጤታቸው በቅድሚያ እንመልከት። የመጀመሪያው ለመንፈሳዊ ሕይወት ጊዜና ቦታ አለመስጠት ነው። እንግዲህ እኛን የሚመለከት በአጠቃላይ ከእምነት ጋር በአጽንኦት ሰጥተን ልናደምጠው የሚገባን ነው። በዘመናችን እምነትን ስለሚያዳክሙ ነገሮችና ስላስከፊ ውጤታቸው መጀመሪያ እኔና ከዚያ እምነታችንን ማጠንከር ስለምንችልባቸው መንገዶች ደግሞ በመቀጠል የምንማረው ይሆናል። በዘመናችን እምነትን የሚያዳክሙ ነገር አንደኛው ለመንፈሳዊ ሕይወት ጊዜና ቦታ አለመስጠት። የብዙዎቻችንን እምነት ከበረዶ ይልቅ ለማቀዝቀዛቸው በግንባር ቀደምትነት ከሚጠቀሱ ነገሮች መካከል ለመንፈሳዊ ሕይወታችን የምንሰጠው ጊዜና ትኩረት አለመኖሩ ዋነኛው ነው። ለስጋዊ ጤንነታችን፣ ምግባችን፣ ልብሳችንና ሰላማችን የምንጨነቀውን ያህል ለመንፈሳዊ ሕይወታችን ብናስብ ኖሮ ዛሬ ለምንገኝበት አሳዛኝ መንፈሳዊ ድቀት ባልበቃንም ነበር። በዚህ ምክንያት ምግበ ነፍሳችንን ማግኘት ስላልቻል በእምነታችን ደክመናል። ፈቃደ ስጋችን አይሎብናል፣ ከብዶብናል። ለመንፈሳዊ ሕይወት የምናውለውን ጊዜም እንደ ክስረት መቁጠር ሳንጀምር አልቀረንም። ትላንት በመንፈሳዊ ሕይወት ጽሙድ ሆነን ያሳለፍናቸውን ጊዜያትና ቦታዎችን ባስታወስን ቁጥር በዚህ ድርጊታችን ብዙ ነገሮች ያመለጡን እየመሰለን ተቸግረናል። ይህ ሁሉ ድካም ከየት መጣ? ያ ከፍ ያለ እምነታችንስ የት ገባ? በእርግጥ ብዙዎቻችን በእምነት በመቀዝቀዛችን ይህ ሁሉ ተከስቶብናል። በክፉ ድካም ውስጥ ነን። ነቢዩም እኛ ደክመናል ያለው ለዚህ ነው። ኤርምያስ ምዕራፍ 2 ቁጥር 4። ሰው ሁሉ ለመንፈሳዊ ሕይወቱ ጊዜና ቦታ የማይሰጥ ካልሆነ እድገቱ ከድካም ወደ ዝለት ይሆናል። ሁለተኛው በዘመናችን እምነትን ያደከመው ጉዳይ የአገልጋዮች ምግባረ ብልሹነትና መልካም አርአያ አለመሆን ነው። በመንፈሳዊ ሕይወታቸው የሚማርኩ፣ ለአገልግሎት የሚተጉ፣ ለመንጋው የሚራሩና ለቤተ ክርስቲያን መልካም ሐሳብ ያላቸው፣ ሰው የማያውቃቸው እግዚአብሔር ብቻ የሚያውቃቸው በርካታ አገልጋዮች አሉ። እኛ በግልጽ ከምናውቃቸው በላይ እግዚአብሔር ብዙ ትጉሃን አገልጋዮች አሉት። ከዚህ በተቃራኒ ግን ለጥቅም የቆሙ፣ በዋዛና ፈዛዛ ጊዜያቸውን የሚያባክኑና ከቤተ ክርስቲያን ጠላቶች ጋር በድብቅ የሚዶልቱ አገልጋዮች፣ በትምህርተ ጥቅስ ነው አገልጋዮች የሚለው፣ እንደዚህ ዘመን በዝተው አያውቁም። የተቀበልነው ማዕረገ ክህነትና በሕዝቡ ፊት የምንናገረው ቃለ እግዚአብሔር ከተግባራዊ ሕይወታችን ጋር ሲነጻጸር ድፍረታችንንና አስመሳይነታችንን አጋልጧል። በአገልጋዮች ስንፍና እግዚአብሔር እየተሰደበ ነው። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና እንደተባለ ሮሜ ምዕራፍ 2 ቁጥር 24። ስንቱን ወገን ለመንፈሳዊ ዝለት፣ ለሽሽት፣ ለኑፋቄና ለክህደት እንደዳረግ ነው እግዚአብሔር ብቻ ነው የሚያውቀው። አሁንም አለመጸጸታችንና ራሳችንን አስተካክለን ምዕመናን ክርስቶስን ለመታደግ አለመነሳታችን፣ ምዕመናነ ክርስቶስን ለመታደግ አለመነሳታችን ደግሞ የቀረው ሕዝብ ጥፋት የማያሳዝነን ጨካኝ እረኞች መብዛታችንን ያሳያል። እምነቱ ለቀዘቀዘ ምዕመን፣ በመናፍቃንና ከሃዲያን ድንኳን ውስጥ ለወደቀ ሕዝብና ለቤተ ክርስቲያን መሪር እምባ ተጠያቂዎቹ በምግባርና በእምነት ደክመን ምሳሌ መሆን ያልቻልን አገልጋዮች ነንና ወዮታ አለብን። የተሾምንበትን አደራ ጥለን አባጋ ክርስቶስ ምዕመናንን ጥለን በትነናልና የሾመን አምላክ የማሰማሪያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ብሏል። ኤርምያስ 23 ቁጥር 1። ይህ ወዮታ ራሳቸውን አርመው ላላስተካከሉ ሁሉ በፍርድ ቀን ይቆያል። ሶስተኛው መናፍቃንና አሕዛብ በዘመናችን እምነትን ያዳከመ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ ተብሏልና ራሳቸው በሞትና በክደት ጨለማ ውስጥ እየተመላለሱ በሕይወት በእምነትና በብርሃን ሰገነት ላይ በቆሙ የእግዚአብሔር ልጆች ላይ አፋቸውን የሚያላቅቁ መናፍቃንና አሕዛብ ሞልተዋል። ገላትያ ምዕራፍ 1 ቁጥር 7። በሰፈር ውስጥ፣ በትምህርት ተቋማት፣ በጉዞ ላይ፣ በሥራ ቦታ፣ በሌላም የኑፋቄና የክደት ቃላቸውን እየዘሩ ይዞራሉ። የእምነታቸው ከንቱነት ከእምነታቸው መሠረታዊ አስተምሮ የተነሳ የሞት መንገድ መሆኑ ታውቋልና ሊከተሏቸው የሚሹ ጥቂቶች ናቸው። እነርሱ ግን በራሳቸው የእምነት ከንቱነት ሊያገኙት ያልቻሉትን ሕዝብ ንጹሕ እምነቱን በመተቸትና የመጽሐፍ ቅዱስን ቃል በማጣመም ሊያናውጡት ይተጋሉ። ብዙ ደክመው ወደ ጥፋት መንደር ያመጡትን ሰው ግን ከነሱ በባሰ የጥፋት ልጅ ያደርጉታል። አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ተብለዋልና ከፍርድ አያመልጡም። ማቴዎስ 23 ቁጥር 15። ስለ እምነቱ ያላወቀ ከአምላኩ ይልቅ በሰው ማንነት ላይ የተደገፈና ሆዱን የወደደ ሰው የእነዚህ ሰዎች ሲሳይ ይሆናል። መናፍቃን እንደ ሥጋ ፈቃዳቸው የሚያጣምሙትን የመጽሐፍ ቅዱስ ቃል በመከተልና የአሕዛብንም ተረት በማዳመጥ እምነታቸው የቀዘቀዘባቸው በርካታ ክርስቲያኖች አሉ። በመሆኑም መናፍቃንና አሕዛብ የክርስቲያኖችን እምነት በማቀዝቀዝ በኩል እየተጫወቱት ያለው ሚና አሳሳቢ እየሆነ መጥቷል። ዝለው የወደቁ መብዛታቸው ለዚህ በቂ ምስክር ነውና። ሌላው ፖለቲካዊ ቀውስና አንዳንድ ፖለቲከኞች የሚለው ነው። ሰዎች የእምነት ነጻነታቸውን ተጠቅመው የወደዱትን ሲከተሉ ዘለፋ፣ ንቀትና መከራ ሲያጸኑባቸው ከቆዩ የሃይማኖት ተጋፊዎች መካከል ፖለቲካዊ ቀውስና አንዳንድ ፖለቲከኞች በዋናነት ይጠቀሳሉ። በተለይ እውነተኛ የሃይማኖት አባቶች ፈር የለቀቀውንና ከእግዚአብሔር ሕግ የሚጣረሰውን የአንዳንድ ፖለቲከኞች ቡረቃ አጥብቀው በመቃወማቸው ብዙ መከራ ደርሶባቸዋል። በሚያስተዳድሩት ሕዝብ መካከል መድሎ ሲፈጽሙ፣ የአንዱን እምነት ተከታይ በሌላው ላይ ሲያነሳሱና ሲያቃቅሩ የኖሩና ያሉም ጥቂቶች አይደሉም። አንዲት ሃይማኖትንም በዘር በጎሳና በመልክዓ ምድር ከፋፍለው የሕዝቡን እምነት እያቀዘቀዙ ኖረዋል። በየዘመኑ በተነሱ ፖለቲካዊ ሂደቶች ውስጥም ቢያልፉም ለሃይማኖታቸው ታማኝ የነበሩ የሃይማኖት አባቶችና ፖለቲከኞችም ጭምር የመኖራቸውን ያህል ከመጣው እኩይ አስተሳሰብ ድርጊት ጋር ሁሉ በመሰለፍ ቤተ ክርስቲያንን ያስለቀሱ፣ ወገኖቻቸውን አንገት ያስደፉና እግዚአብሔርን ያሳዘኑ ሰዎችም ብዙ ናቸው። እያንዳንዱ ቢሮ፣ ትምህርት ቤት፣ ኮሌጅ፣ ዩኒቨርሲቲ፣ መንደር፣ ከተማ፣ ገጠር በፖለቲካዊ ቀውስና በአንዳንድ ፖለቲከኞች አጉል ድርጊት የተነሳ በእምነታቸው በረዶ የሆኑ ሰዎችን በመያዙ ውበቱንና ጸጋውን አጥቷል። በዚህ የተነሳ የቀዘቀዘው እምነታችን ከአገልግሎት ከቤተ ክርስቲያንና ከወገኖቻችን ርቀን እንድንቆም አድርጎናል። የወደቅንበትን ቦታ ዘወር ብለን ማየት እስኪሳነን ድረስ ማሰብ አቅቶናል። አምላካችንም የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅክ አስብ እያለ ነው። ራእየ ዮሐንስ ምዕራፍ 2 ቁጥር 4። ሕዝብንና አገርን ለማስተዳደር የራስን ፖለቲካዊ አካሄድ ማስተካከል ይገባል እንጂ የአንዱን እምነት ተከታይ በሌላው ላይ ማነሳሳት ሊጠፋ የማይችል እሳት ከማቀጣጠል ተለይቶ አይታይም። የአንዳንድ ፖለቲከኞችን የሞት ስብከት በማዳመጥ በእምነት ሰበብ ተለያይቶ መቆራቆስም የትላንት ማንነትን መርሳት ብቻ ሳይሆን ለነገም እሾሃማ ጎዳና መደልደል ነው። በአጠቃላይ ሃይማኖትን ከዘርና ከፖለቲካ አኳያ መመዘን ጥፋት ነው፣ ስልጣኔም አይደለም። በእውቀትና በመንፈሳዊነትም መበርታት አይሆንም። እንደዚህ የሆነው በእምነታችን ስለቀዘቀዝን ነው። ተጸጽተን ካልተመለስን የሚጠብቀን ዕጣ ፈንታ የመረረ ነው። በቤተ ክርስቲያን ላይ መነሳሳት አይደለም ለኛ ለነ ዲዮቅልጥያኖስ ለነ ዮዲትና ለመሳሰሉትም አልበጀም። አምስተኛው ጥንቆላና ጠንቋዮች ናቸው። ሰዎች እግዚአብሔርን በታማኝነት ሲያመልኩ በማየቱ በቅናት የነደደው ሰይጣን ጥንቆላን የሚያህል ክፉ አምልኮ ለሰዎች በማለማመድ ተቆጥረው ለማይዘልቁ ጠንቋዮችና አስጠንቋዮች መቀፍቀፍ ምክንያት ሆኗል። የልጆቹ ንጹሕ አምልኮ በጠንቋይና በጠንቋዮች መርከሱን የማይወድ ጌታ እግዚአብሔር ግን ወደ ጠንቋዮቹ አትሂዱ ሲል አዘዘ። ዘሌዋውያን ምዕራፍ 19 ቁጥር 31። ጥንቆላን እንዳይከተል ይህን የሚያህል አምላካዊ ትእዛዝ የተሰጠው የሰው ልጅ ግን ባሳለፈው ዘመን ሁሉ በጥንቆላና በጠንቋዮች ቤት ሲርመጠመጥ ኖሯል። የሰለጠነ ሕዝብ የጠንቋዮችን ማታለል ይገነዘባል ተብሎ ይታመን ነበር። ነገር ግን የተጠበቀው እየሆነ አይደለም። ቀደም ሲል ከነበሩት ጠንቋዮችና አስጠንቋዮች በባሰ መልኩ ማህበረሰባችን በጥንቆላ ረክሷል። ከፊሉ በየጠንቋዮች ቤት ሲመላለስ፣ ሌላው ደግሞ በየጋዜጣውና በየመጽሔቱ ላይ በሚወጡ የኮከብ ቆጠራ ጥንቆላዎች ሱስ ተይዟል። መንገድ ለመሄድ፣ ስራ ለመጀመር፣ ትምህርት ለመቀጠል፣ ትዳር ለመያዝ ወዘተ የጥንቆላ ጋዜጣና መጽሔት ማንበብና መከታተል የአንዳንዶቻችን የሰርክ ተግባር ሆኗል። በዚህ የተነሳ በእግዚአብሔር ማመን የአምላክንም ስጦታ በተስፋ መጠበቅ ቀዝቅዟል። ይህ ሁሉ የጥንቆላና የጠንቋዮች ውጤት ነው። እነዚህ ጠንቋዮች ከቤተ ክርስቲያን በአፋ ወይም በውጭ ያሉ ብቻ አይደሉም። ጣፋጭ ወተቷን ጠጥተው ያደጉና ዛሬም ከፍትፈቷ እየጎረሱ ካሉት መካከል በጥንቆላ የረከሱ አገልጋይ ተብዬዎች ሞልተዋል። በሰይጣናዊ አሰራር ከረከሱ ከነዚህ ጠንቋዮች እግር ስር የማይጠፋ ትብትብ ጽሑፋቸውን የሚያነብ ሁሉ በእምነቱ የደከመ ነው። ሌሎች ነጥቦች አሉ። ወደ 10 ነጥቦች ናቸው። እነሱን ያው ለዛሬ እንግዲህ ይበቃናል ባጭሩ በሚል ነው እንጂ እንመለስባቸዋለን። አንዳንድ ጽሁፎች ገንዘብ፣ ሆድ የሚሉና እንደዚሁ ምቾት፣ መከራ፣ እነዚህ ሁሉ በዘመናችን ያሉ ፈተናዎች ናቸው። እግዚአብሔር አምላካችን እድሜውን ይስጠን። እንዲሁ አጠር አጠር እያደረግን እየሰማን ይህንኑ በልባችን እንዲያሳድርልን ደጅ እየጠናን መስማቱ ይበጀናል በሚል ነው ለዛሬ አጠር ያደረግነው። በክፍል 3 ጠቅላላ አድርገን ሁሉንም ለማየት እንሞክራለን። የሰማነውን በልባችን ያሳድር። የፍቅር አምላክ አሁንም በእምነት እንዲያበረታን፣ እምነት እንዲጨምርልን፣ እሱን እያየን መስቀሉን እያየን በፍቅር በሰላም በጤና በሕይወት የሚያኖረንን የሚያመላልሰንን ሳንተጋ ሳንለምን ሳንጸልይ በወጉ እሱ እንደሚወደው ሳንመላለስ አምላካችን ይኸው ከኛ በረከቱን አላራቅም። ብንጸና ብንተጋማ እምነት ጨምሮልን ከሱ ጋር እሱ እንደሚወደው ብንመላለስማ እንዴት አብልጦ ያደርግልን። ስለዚህ ደጅ መንኳኳት ነው። ሁልጊዜም ከሱ ጋር ልሁን ማለት ነው። ፈተና ሲመጣ፣ መከራ ሲመጣ፣ እንዲህ በሽታ በዓለሙ ተሰራፍቶ ሲመጣ፣ በተለያየ መልኩ ብቻ የምንፈተንበት ነገር ሲመጣ ከሱ ከኃይለኛው ከእግዚአብሔር እጅ በታች ራሳችንን ዝቅ አድርገን በትህትና መቅረብ ነው። እሱ አምላካችን የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ብሏልና ምሳሌ ምዕራፍ 1 ላይ። እኛም ዛሬ እሱን እየሰማን ከመከራ ስጋት ለመራቅ በእውነት ቃሉን እየሰማን በዛ በቃሉ ደግሞ እንድንመራና እንድንመካ እንዲያደርገን መድኃኔዓለም ማስተዋሉ ልቦናውን እንዲያድለን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ክፍል 3 እንመለስበታለን። እምነትና እምነትን የሚያቀዘቅዙ ነገሮች በሚለው ርዕሰ ጉዳይ የጀመርነውን ማህደረ ተዋህዶ ለዛሬ ያስተላለፈችን መልእክት ይህን ይመስላል። ይህን መርሃ ግብራችን እንግዲህ በተለያየ መልኩ ሁላችንም እያደመጥን ያለ ነው። መቼም የምናደምጥበት ጊዜም ስለሆነ አሁን ከእምነት ጋራ ከጾም ጋራ ከጸሎት ጋራ ሁሉን ነገር መቼም ማዳረስ ባይቻል ግን ቤታችን ካለን በተለያየ መልኩ ነገ ከነገ ወዲያም ደግሞ መድኃኔዓለም ይሰውር እንጂ ሁላችሁም ቤት እንዳትወጡ የሚባልበት ነገር እንኳን ሲመጣ ሳንደነግጥ ሳንረበሽ በቃ ሀገሩ ያዘዘን ጉዳይ ነው፣ በዓለም የመጣ ጉዳይ ነው፣ ይሄ ነገር ያልፋል የሚል በልባችን መንገር አለብን፣ ማሳመን አለብን። በቃ ያልፋል ይሄ ጊዜ እንዳይነካኝ አምላኬ ሆይ ጠብቀኝ ማለት ሌላ ጉዳይ ነው። ግን እንደው በዚህ እርብሽብሽ ሳይሉ እግዚአብሔር ያሳልፈዋል፣ እሱ በቸርነቱ ያሳልፈዋል፣ በመስቀሉ ያሳልፈዋል፣ በእናቱ ጸሎት ያሳልፈዋል፣ በቅዱሳን ጸሎት ያሳልፈዋል እያሉ በእውነት ለእግዚአብሔር ልብን እየሰጡ በፍቅር እየኖሩ በቸርነቱ የሚያመላልሰንን እግዚአብሔር እንደጅ መጥናት ያስፈልገናልና ይሄ ሁሉ እንግዲህ ወደ የቤታችን በእጃችን በስልካችን በተለያየ መልኩ ሲመጣልን እንድናዳምጥና ለሌላውም እንድናስደምጥ እንግዲህ subscribe ማድረጉንም የደወል ምልክቱን መጫንም ለእናንተ አይነገራችሁም ታውቁታላችሁና በዚህ መልኩ ይህንን ማህደረ ተዋህዶን subscribe አድርጋችሁ እንድትከታተሉ ነው። በዩቱብም ቢሆን ማን ነው በዩቱብ ነው እንግዲህ በፌስቡክና በቴሌግራምም በዋትሳፕም ቢሆን እንግዲህ like ና share በማድረግና ለሚያደምጡ ሁሉ በማዳረስ በእናንተ በኩል ያለውን ማድረግ ትችላላችሁ። በተረፈ ደግሞ እንግዲህ ጸሎቶች ለእናንተ ቀድተን ሰጥተናችኋል፣ በእጃችሁ ላይ አለ። በተለይ በተደጋጋሚ ለመናገር እንደሞከርነው መቼም subscribe ማድረጉ ለእናንተ ነው የሚጠቅመው የምንለው ለዚህ ነው። ባታደርጉ ግድ የለም፣ እንደዚሁ ካገኛችሁት መስማት ትችላላችሁ። ግን ያደረጋችሁ ሰዎች ጸሎቶቹን በአንድ ላይ ስለምታገኟቸው፣ ለምሳሌ ድርሳነ ማህያዊ የጌታችን የሞትና የመከራውን ነገር የሚናገር በየቀኑ የሚጸለይ ወይም የሚነበብ መጽሐፍ አለ። ድርሳነ ማህያዊ የተባለ እሱን ሰባቱም ቀን ተቀድቶ ተቀምጧል። እንዲሁም ደግሞ ውዳሴ አምላክም አለ የሰባቱ ቀን። አሁን ደግሞ ሰይፈ ስላሴንም እንደዚሁ እያጠቃለልን ነው። ከዛ ደግሞ ሌሎች ጸሎቶችንም እንደዚሁ እንደ እግዚአብሔር ፈቃድ ወደ እናንተ ስለምናደርስ ሁሉም playlist የሚለው ላይ ያለላችሁ subscribe ካረጋችሁ በኋላ ቪዲዮ home፣ video playlist የሚል አለ። እሱን ስትጫኑት እንዳለ ሰባቱም ሰባቱም በአንድ ላይ በአንድ ላይ በአንድ ላይ ሆነው አለ። በየቀኑ እየከፈታችሁ መስማት ትችላላችሁ። እንደው ለመጠቆም ያህል ነው። እግዚአብሔር አምላካችን የቀጠሮ ሰዎች ይበለን። አሁንም ይሄን ግራ የገባውን ጊዜ አሳልፎ መልካሙን ጊዜ እንዲያቀርብልን ከሱ ጋር በፍቅር ሆነን እሱ በቸርነቱ ስለ አዛኝት ስለ እመብርሃን ብሎ እንዲያሳልፍልን አሁንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። በያለንበት የመድኃኔዓለም ሰላም ከሁላችን ጋር ይሁን። ይቆየን።